አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ዛሬ አንድ አስቸኳይ መረጃ መስጠት ስላለብኝ ነው የመጣሁት። ሰሞኑን ሳባ ጸጉሯ ላይ ይሄ baby hair ወጣልኝ ብላ መታ ነበረ እና የእኛ ሰው ደግሞ ላብላቶሪ የላብላቶሪ አይጥ ይመስል አንዱ የተስማማውን ነገር እንዲህ አድርግ ከተባለ ለምን በረኪና አይደለም ይጠጣሉ። አሲድ ተቀቡ ቢባሉ አሲድ ተቀብተው ሲመላለጡ ነው የሚገባቸው። እና ለምን እንደሆነ አላቅም፣ ሁል ጊዜ ለመሞከር የሆነን ነገር ጥረት የሚያደርጉት በተፈጥሮ መስተካከል የሚችሉ ነገሮችን ሁላ በኬሚካል ለማስተካከል ይጥራሉ። እና በዛ ጉዳይ ላይ አንድ አስተያየት ለመስጠት ነው። እንግዲህ ሳባ እዚህ ጋር እንደምታዩት minoxidil ተጠቅሜ ፀጉሬ ወጣልኝ ብላ ነበረ። በጣም ብዙ ሰዎች የተጠቀምሽውን ንገሪን እያሏት ነበር። የሚገርማችሁ ነገር ሚዲያ ላይ ራሱ ዶክተሮች የሚሰጡትን አስተያየት አሁን ላይ መስማት አያስፈልግም። ለምንድን ነው? የሆነ company እነሱን የሚያግዛቸው ወይም የዛ company product የሚሸጡ ከሆነ ስለዛ product መልካምነት ብቻ ነው የሚያወሩት። ጉዳቱን፣ side effect ኡን አይነግሯችሁም። ስለሆነ ስለዚህ product የማውቀውን ማስጠንቀቂያ ልነግራችሁ ነው ማለት ነው። እንግዲህ ውዶቼ ይሄ minoxidil የሚባለው ነገር ስትጠቀሙት በመጀመሪያ በቀላሉ የሚባለው ጉዳቱ ያልተፈለገ ቦታ ላይ ፀጉር እንዲወጣባችሁ ያደርጋል ማለት ነው። ሴቶቹ ነው ፂም የወጣባቸው ሰዎች አሉ። እዚህ ጋር እንደምታዩቸው ሙሉ ፊታቸው ፀጉር የሆነባቸው ሰዎች አሉ። ሙሉ ሰውነታቸው ፀጉር የሆነባቸው ሰዎች አሉ። እንደዚህ ያደርጋል ማለት ነው በመጀመሪያ። ሁለተኛ minoxidil ን ስትጠቀሙ እድሜ ልክ ነው የምትጠቀሙት፣ ማቋረጥ የለባችሁም። ያንን ነገር ስታቋርጡት መጀመሪያ ወጥቶላችሁ የነበረው ፀጉር የራሳችሁንም ፀጉር ይዞት ነው የሚረግፈው ማለት ነው። ለምንድን ነው? ወደ ሌላው ሰውነታችን የሚገባውን ለፀጉር የሚያስፈልገውን ነገር ወደ ሌላ ቦታ እንዳይሄድ ዘግቶ ወደ ፀጉራችን ብቻ እንዲሄድ ያደርገዋል። ያ minoxidil ኡ ሲቋረጥ ወደዛ የሚሄደው ሙሉ በሙሉ ይቋረጣል ማለት ነው፣ ወደ ሌላው ሰውነት መተላለፍ ስላለበት። በዚህ ሁኔታ ላይ ሳለ የበፊት የነበረን ፀጉራችንንም እናጠዋለን ማለት ነው። ከዛ ውጭ የ allergic ምላሾች አሉት። ቆዳችን ላይ የመሰነጣጠቅ፣ የማበጥ፣ ያልተፈለገ ቦታ ላይ ብዙ አይነት ብጉር፣ መላላጥ፣ ብዙ አይነት የቆዳ ችግሮች ያመጣል። እዚህ ጋር እንደምታዩት በጣም ብዙ ሰዎች ቆዳቸው ላይ እንደዚህ አይነት ችግሮችን አስተናግደዋል ማለት ነው። ከዛ ውጭ የልብ case ላለበት ሰው በፍጹም ነው የማይመከረው። ልብ case የሌለባቸውን ሰዎች ደግሞ የትንፋሽ ማጠርና የልብ ከባድ ምት ያጋጥማቸዋል። ይሄንን ነገር ስትጀምሩ ቀጥታ ልብ ምታችሁ በጣም ይጨምራል፣ ትንፋሽ ያጥራችኋል፣ መጨናነቅ፣ በጣም ብዙ አይነት ነገሮች ይገጥሟችኋል ማለት ነው። ከዛ ውጭ የራስ ቆዳችን ይደርቃል። ምንም አይነት ማለስለሻ ብትጠቀሙ የራስ ቆዳችን ደረቅ ነው የሚሆነው፣ መለስለስ አይችልም ማለት ነው። ከዛ ውጭ የሰውነት እብጠት ያመጣል። ሰውነታችን በብዙ መልኩ ያብጣል። እንግዲህ ፊታቸው፣ ሰውነታቸው ብዙ ሰዎች አብጠውባቸው አይናቸው አብጦ እዚህ ጋር ፎቶ ላይ ያው እያስቀመጥኩላችሁ ነው። እንግዲህ በ minoxidil ምክንያት እንደዚህ የሆኑ ሰዎች ናቸው እዚህ ጋር የምታዩት። ከባድ ራስ ምታት አለው። Minoxidil የጀመሩ ሰዎች ከ90 ምናምን percent ኦቹ ከባድ ራስ ምታት እንደነበራቸው ተነግሯል። መፍዘዝ አለው። ፈዛዛ በቃ ይሄ የበፊት ንቃታችሁ ምናምን ምናምን ይቀንሳል። ለምን? ራስ ምታቱም የተለያየ የልብ case ምንም ሲያመጣባችሁ እንደገና ደግሞ ተጨማሪ መፍዘዝ አለው፣ ትፈዛላችሁ ማለት ነው። ይሄን ሁሉ የምነግራችሁ ነገር እኔ እየፈጠርኩ አይደለም። ራሱ ወረቀቱ ላይ እና እዚህ minoxidil የሚለው ላይ ተጽፎ ያለ side effect ነው። ግን ማንም ሰው ተጨማሪ ጉዳት ምን አለው ብሎ አያይም። ቀጥታ መጠቀሙን ብቻ ነው የሚያየው። እና የልብ ምት፣ የደረት ህመም፣ የቆዳ ሽፍታ፣ ሙሉ የቆዳ መንደብደብ፣ መቁሰል፣ ሽፍታ፣ የክብደት መጨመር፣ ያልተፈለገ ክብደት መጨመር። አሁን የሳራ ሳባ እንደምታዩት በፊት የነበረችበትና አሁን የነበረችበትም ማስተያየት ይቻላል። እንግዲህ ወልዳ ምናምን ከሆነ አላቅም፣ ያለበለዚያ ግን የእሷ ራሱ የክብደት መጨመር ከዚህ ከ minoxidil ጋር የተያያዘ ነው ብዬ አስባለሁኝ። የፊት እብጠት አለው። ጊዜያዊ የፀጉር መርገፍ አለው። እንደጀመራችሁትም ፀጉራችሁን ሊረግፍባችሁ ይችላል። ስታቆሙት ያው ቋሚ የሚታወቅ ነው መርገፉ፣ ግን ስትጀምሩት ራሱ ይረግፋል ማለት ነው። እና ያልተፈለገ የፀጉር እድገት ያው በተለያየ ሰውነታችሁ ላይ ያልተፈለገ የፀጉር እድገት አለው። Allergic ኦች አሉባችሁ። በጣም ብዙ አይነት allergic ኦች በሰውነታችሁ ላይ ይፈጠራሉ። ይሄ ማለት ሙሉ በሙሉ ለጤናችሁ ጎጂ የሆነ ኬሚካል እንደሆነ እዛው ላይ ወረቀቱ ላይ ተመዝግቦ ተጽፏል። ጎግል አድርጉ፣ minoxidil ምን ጉዳት አለው ብላችሁ። እኔ ስህተት ካለብኝ ትወቅሱኛላችሁ ማለት ነው። ገና ፀጉር አበቅላለሁ ብላችሁ ጤናችሁን አታናጉ። ወደ ራሳችሁ ተመለሱ። ማንም ሰው ተጠቀሙ ያላችሁን እንደ ላብራቶሪ አይጥ በየቦታው አትሞክሩ። እናንተ መሞከሪያ አይደላችሁም አይደለ? በቃ ፀጉርሽን ማሳደግ ትፈልጊያለሽ፣ በቤትሽ የአዝመሪኖ ዘይት አዘጋጂ። ይሄ ፊት ላይ ያለው ፀጉር እንዲያድግላችሁ የምትፈልጉ ከሆነ የአዝመሪኖ ቅባት እቤታችሁ ሆናችሁ አዘጋጁ። ቁርንፍድ አድርጉበትና ተቀቡት። ተፈጥሯዊ ነገር ነው። በእርግጥ ይሄ ውጭ ላይ የሚሸጡት ቅባቶች ጉዳት ሊኖራቸው ይችላል ኬሚካል ካላቸው። እቤታችሁ ግን አዝመሪኖውን ቅባት ጋር oil ጋር አድርጋችሁ ዘፍዝፋችሁ ያፈሉታል። ብዙ ሰዎች ሲፈላ ሽበት ያመጣል ስለሚባል ከምታፈሉ ዘፍዝፋችሁ አጥልላችሁ ያንን ነገር ማታ ማታ ተቀቡት። ቀስ ብሎ በሂደት ፀጉራችሁ ወደ ራሳችሁ ይመጣል፣ ይመለሳል። በ minoxidil አስተካክላለሁ ካላችሁ ግን በጣም ብዙ ሰዎች ይሄንን አይነት ከባድ ጉዳት ይገጥማችኋል ማለት ነው። አሁን ላይ የምትባሉትን ሁሉ አትሞክሩ። ቆዳዬን በምን ላንጣው፣ ቀይ ለመሆን እንዲህ ለመሆን ብዙ ሰዎች አሁን ከተማችን ላይ ጥቁር ጠይም የሚባል ሰው ጠፍቷል። አብዛኞቹ ቀይ ሆነዋል። ግን ከሆነ ጊዜ በኋላ እንደዛው ፊታቸው ድሮ እንደነበረው እንደለሰለሰ እንዳማረበት አይቆይም። ተመላልጠው ብጉር የተለያየ ነገር ወጥቶባቸው ያንን ለማዳን ብዙ የቆዳ ሐኪሞች ጋር ሲመላለሱ ያልተፈለገ ወጪ ሲዳረጉ እናያለን ማለት ነው። ይህ ከመሆኑ በፊት ግን በተፈጥሯዊ መንገድ በማይጎዳ መልኩ ራሳችንን የምንጠብቅባቸውን መንገዶች መፈለግ እንጂ ሰው ያለንን ሁሉ በመጠቀም ራሳችንን አናበላሽላለሁኝ። ሳባድዬ ደግሞ ያው ንግድም ቢሆን ገበያም ቢሆን ጉዳት ያለውን ነገር ጉዳቱንም መናገር ጥሩ ነው። አንዳንድ ጊዜ ጥቅሙን ብቻ ምንም አይነት ጉዳት እንደሌለውን አድርገሽ ተናግረሽ ነገ የሚወቅስሽን ሰው ከማምጣት ባይሸጥ ይሻላል product ኡ። እና በዚህ ነገር በጣም ስለደበረኝ አስተያየት ልስጥሽ ብዬ ነው የመጣሁት ማለት ነው። ያው እሷ እንግዲህ እዚህ ጋር እንደዚህ ስትል ስለነበረ ነው ይህንን አስተያየት የሰጠኋችሁ። እና ውዶቼ ኢንሻአላህ የተረዳችሁኝ ይመስለኛል ጉዳቱን ከሞላ ጎደል። እና በዚህ በተፈጥሯዊ መንገድ ፀጉራችሁን ለማሳደግ ጥረት አድርጉ ለማለት ነው። ወላሂ እንግዲህ ሀቢብን ዛሬ ያን የመሰለ prank ሰርቼ ጉሮሮ እስኪላጥ ድረስ ያን የመሰለ prank ሰርቼ እንደገና አሁን የመጣሁት ያው የእሷ ጉዳይ ስላንገበገበኝ ነው እንጂ ማጣጣም የነበረብኝ prank ኤን ነው። ለመጀመሪያ ጊዜ prank ተሳክቶልኛል እንዳያችሁት። በነገራችን ላይ comment ላይ እንደው አንተዬ ቀልብ ይወዱሃል ልጄን አግባልኝ ብለሽ ቸብ አድርገሽ ብትይዡ ምናምን ሲሉኝ ወላሂ ብዬው በነበር react ኡን ማየት እፈልግ ነበር። ተነስቶ ነበር የሚያመልጠው። ግን ያው ካለፈ በኋላ ሆነ comment የሰጣችሁኝ። ግን ከዚህ በኋላ መቼም እንደማላሞኘው ነው የነገረኝ። መቼም ነው ያለው። ግን ደግሞ የዛሬው የገጠመልኝ እድለኛ የሆንኩበት ምክንያት ጠዋት ላይ ሴትዮይቱ ለሱ ነው ደውለው ድምጻቸውን የሆነ ከርድድ ያለ ነው እንደዚህም ባይጠናበት እንደኔና እመጣለሁኝ ጠዋት አሁን መጥቻለሁ መጅሊሱን ላይ ነው ብለውት ነበረ። ግን አልመጡም። ሴትዮይቱ የት ነው አደርኩ ያሉን፣ አንተ የሆነ ሀገር አደርኩ አሉን። አልመጡም። እንዲህ ዘመድ ቤት አርፈው እና ነገ ሰው ይዘው ሊመጡ መሰለኝ እና እንደዛ ስላሉት እሱ እየጠበቀ ስለነበረ በቃ አለቀ። በጣም ነው የሸወርኩትና በጣም ደስ ብሎኛል ውዶቼ። ለማንኛውም እወዳችኋለሁ። አላህ ሀገራችንን ሰላም አድርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።